የሰው ልጅ መብት፣ حقوق الإنسان፣ human right። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ ስለ human right ትንሽ፣ ስለ የሰው ልጅ መብት ትንሽ ልናገር ልሞክር ነው بإذن الله تعالى። በ1948፣ የዛሬ 70 ዓመት፣ እኔ ከመወለዴ በፊት 10 ዓመት ማለት ነው፣ የተባበሩ መንግስታት የሁለተኛው ዓለም ጦርነት ምክንያት አድርገው ታሪካዊ የሚባል human right declaration በ1948 አወጁ። አብደልወሃብ እዚህች ጠረጴዛ ተቀምጬ ደግሞ ለ United States፣ ለ United Nation ከዚህ 70 ዓመት በፊት ያወጣችሁትን የሰው ልጅ መብት የሚለውን declaration እኛ ሙስሊሞች ኢስላም በ1369፣ በ1369 ዓመት ቀድመናችሁ ነበር። Too late፣ ዘግይታችሁ ነው ያወጃችሁት። የዛሬ 1369 ዓመት አላህ ስብሓነሁ ወተዓላ ስለ የሰው ልጅ መብት ደንግጎ ለሙስሊሞች ሲነግራቸው፣ ሲያስተምራቸው ወይም በነቢያችን ዓለይሂ ሰላቱ ወሰላም አድርጎ ሲነገረን ለ1439 ዓመት as Muslims ራሳችን ቀና የምናደርግበት፣ የምንኮራበት፣ የማናፍርበት፣ አደባባይ ወጥተን ተናግረን በአሸናፊነት የምንወጣበት፣ ቀደምት ሙስሊሞች በአንደበታቸው፣ በስነ ስርዓታቸው፣ በደማቸው ወርቃማ የሆነ ስለ ሰው ልጅ መብት አስከብረው አልፈዋል። እኛ ሙስሊሞች አሁን የዛሬ 70 ዓመት የተጻፈውን አሁን የሚሰራበት ያለ የ United Nation ተብሎ የሚጠራው declaration ለሱ ስንመጻደና ለሱ ስንለምን ስለሱ እንዲከበርልን እያልን ስንጮህ ስንሮጥ ስንል የኛ የሆነው ለሰው ልጅ መብት የተደነገገውን declaration የዛሬ 14 ክፍለ ዘመን እሱን ስለረሳን እንጂ እሱን ብናስታውስ፣ እሱን ብንማር፣ እሱን ብናውቅ ለእኛ ከብረን ሌሎቹም የሚከብሩበት ህግ ነው ያለን። የዛሬ 14 ክፍለ ዘመን አላህ ስብሓነሁ ወተዓላ ስለ ኢንሳን፣ ስለ ሰው ልጅ፣ አሁን ስለ ሙስሊም አይደለም የምነግራችሁ ያለው፣ ስለ ሰው ልጅ ክብር፣ የሰው ልጅ ክብር እንትን ሲያደርገው አላህ ስብሓነሁ ወተዓላ ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على الكثير ممن خلقنا تفضيلا። ይሄ ክብር ሲሰጥ ለአዳም ልጅ፣ ለሰው ልጅ፣ የአዳም ልጅ ብልጫ ሰጠነው።
የመሬቱና የባህሩ ጸጋም ለገስንላቸው። ወፈደልናሁም ዐለል ከሲር፣ ከሁሉ ከፈጠርናቸውም አበለጥናቸው። ይሄ ለሰው ልጅ የተሰጠው ክብር ነው። ያ አዩሃል ሙእሚኒን አይደለም። ይሄ ያ አዩሃ ናስ ነው። ያ አዩሃል ኢንሳን። ይሄ ክብር ሲሰጠው አላህ ስብሓነሁ ወተዓላ ለሰው ልጅ፣ doesn't matter, no, regardless እምነቱ፣ የሆነ እምነት ይኑረው፣ የሆነ እምነት ይኑረው፣ ሰው እስከሆነ ድረስ ይሄ ብልጫ አላህ ሰጠው። حرية التعبير፣ تعبير ማለት حرية፣ ሀሳብን የመንሸራሸር መብት። ادع إلى سبيل ربك بالحكمة والموعظة الحسنة። ወደ አላህ መንገድ ስትጣራ በሕክማ፣ በዘዴ ተጣራ። وجادلهم بالتي هي أحسن፣ ጥሩ በሆነ መንገድ ተከራከራቸው። إن ربك هو أعلم፣ አላህ ያውቃል፣ من ضل عن سبيله وهو أعلم بالمهتدين። አላህ ስብሓነሁ ወተዓላ ያውቃል ማን ነው ትክክለኛው መንገድ የሚይዘውና ማን ነው ትክክለኛ መንገድ የማይዘው። ስለዚህ አንተ ያለብህ بالتي هي أحسن፣ በቃ እንትን ሳትል፣ ሳታቋሽሽ፣ ሳታናንስ፣ በቃ بالتي هي أحسن ተከራከር። ይሄ حرية التعبير ይባላል። ስለ እምነት ሲናገር ደግሞ حرية التعقيد፣ حرية الاعتقاد، لا إكراه في الدين قد تبين الرشد من الغي። በሃይማኖት መጥላት የለም። የፈለገ ይመን፣ የፈለገ አይመን። የሰው ልጅ አላህ ስብሓነሁ ወተዓላ ሰጥቶታል full freedom። ከፈለገ ይመን፣ ከፈለገ አይመን፣ ነፃ ነው የሰው ልጅ። لا إكراه في الدين፣ በሃይማኖት መጠላላት ማስገደድ የለም በእስልምና። ሙኸየር ነው። ሰው ልጅ ሙኸየር ነው፣ ሙሰየር አይደለም። መላኢካዎች ሙሰየሮች ናቸው፣ አማኖች ናቸው፣ መገዛት ናቸው፣ ሌላ ምርጫ የላቸውም። የሰው ልጅ ግን ከፈለገ ይገዛ፣ ከፈለገ ሙስሊም ይሁን፣ ከፈለገ ካፊር ክርስቲያን ይሁን፣ ይሁድ ይሁን፣ ኤቴስ ይሁን፣ በጨረቃ ይመን፣ በድንጋይ ይመን፣ የራሱ ጉዳይ ነው። As Muslims በተቻለ መጠን ማስረዳት ነው ያለብን። ከዚያ ገድለን ማስገደድ ግን የለም። ከዚያ ቀጥሎ ማስገደድ የለም ማለት ነው። ይሄ የዛሬ 1439 ዓመት የተጻፈ declaration ነው። Human right declaration ነው። የ70 ዓመት አይደለም። حق الحياة፣ حق الحياة፣ በህይወት የመኖር፣ life ን፣ ህይወትን መጠበቅ። من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا. Look. من قتل نفسا بغير نفس ማለት አንድ ህይወት ያለ ህይወት ያጠፋ ማለት ምንም የሚያስገድል ነገር ሳይኖረው። ለምሳሌ ሰው የገደለ ይገደላል አይደለም? ይሄ ዒቃብ ነው፣ ይሄ ፍርድ ነው። ግን ያለ ምንም ነገር፣ አንድ የሚያስገድል ነገር ሳያደርግ፣ የማያስገድል ነገር ሳያደርግ የሰው ልጅ ህይወት ያጠፋ ይላል አላህ ስብሓነሁ ወተዓላ፣ የዓለም ህይወትን ሁሉ እንዳጠፋ። ወመን አሕያሃ፣ ህይወትም ያተረፈ ደግሞ የዓለምን ህይወት እንዳተረፈ። ይህንን የ life declaration መብት የዛሬ 14 ክፍለ ዘመን፣ የዛሬ 70 ዓመት አይደለም። ሐቅ አልዓዳላ፣ የትክክለኛ ፍርድ መብትህን፣ ኢዛ ሐከምተ በይነ ናስ፣ በሰዎች መካከል ከፈረድክ፣ فاحكم بالعدل، فاحكم بالعدل፣ በትክክለኛው ፍርድ፣ justice በሆነ ፍርድ ፍረድ ይልሃል። بين الناس، إذا حكمت بين الناس፣ አንድ ሙእሚንና አንድ ካፍር በሆነ ነገር መጥተው እንትን ላይ ፍርድ ቤት ከመጡ ለሙእሚኑ አዳለህ አትፈርድም፣ ወይም ለካፍሩ አዳለህ injustice አታደርግም። ይሄ በተግባር እንትን ለምሳሌ ለማቅረብ ከተፈለገ ዓሊ ብን አቢ ጣሊብ ረዲየላሁ አንሁ ከአንድ የሁዲ ጋር የሆነ transaction እንትን አድርገው፣ አሁን እሱ በዚህ በወቅቱ፣ I mean፣ ዓሊ ብን አቢ ጣሊብ ሁላችሁ ታውቁታላችሁ አይደለም? ፍርድ ቤት ሲቀርብ ዳኛው ለይሁዲ ከፈረደ፣ ምክንያቱ ዓሊ ብን አቢ ጣሊብ ስህተተኛ ነበር። በአሁኑ ሰዓት እንደሱ ይገኛል? This is Islam። ቀና ብለን ኮርተን የምንናገርበት፣ ራሳችን ደፍተን ሳይሆን ራሳችን ቀንተን ኮርተን የምንናገርበት ህግ ነው። ለሰው ልጅ የመጣ ህግ፣ for the humanity። ዓለም በ injustice ተጨማልቃ በጨለማ ተውጣ በነበረችበት ጊዜ ከጨለማ ወደ ብርሃን ያወጣ human being declaration የዛሬ 1400 years፣ የዛሬ 14 ክፍለ ዘመን። ይሄ የተወሰነ ከቁርአን ነው። በዚህ የሚያልቅ አይደለም። በእኔ አቅም የሰበሰብኩት ነው። ሌሎች ለዚህ ብቃት ያላቸው ሰዎች ከእኔ በበለጠ ሊተነትኑት ይችላሉ። ግን የቻልኩትን ያህል ማድረግ ስላለብኝ፣ መናገር ስላለብኝ፣ መናገርም ግዴታዬ ስለሆነ፣ የታዘዝኩበት ነገር ስለሆነ የቻልኩትን ለማድረግ ብዬ ነው። بلغ عني حتى ولو آية፣ አንዲት አያም አንዲት verse ብትሆንም ስለ እኔ ተናገር ስላለ ዓለይሂ ሰላቱ ወሰላም ከዚያ እንትን ነው። من باب الأحاديث፣ በሐዲሶች በኩል ብንሄድ ደግሞ حق الحياة፣ ሁለተኛ ስለ ህይወት፣ ስለ life፣ ህይወት ላለመጥፋት ረሱል ዓለይሂ ሰላም في حج الوداع ምን ይላል? إنما دماؤكم وأموالكم وأعراضكم بينكم حرام كحرمة يومكم هذا في شهركم هذا في بلادكم هذا። ይህንን حج الوداع ነው። ይሄ ወር ምንድን ነው ሲባል ይሄ ሐጅ ነው። ይሄ ቦታ የት ነው? ይሄ መካ ነው። እነዚህ ብለው ሐረም ተብለው የሚነገሩ ናቸውና ደማችሁና ንብረታችሁ፣ أعراضكم፣ privacy ያችሁ ሐራም ነው ለእናንተ። እንደዚህ ወር፣ እንደዚህ ቤት፣ እንደዚህ شهر ሐራም ነው ለእናንተ እንደዚህ እንትን። አሁን ይሄ ለሙስሊሙ ብቻ አይደለም። عدم التميز፣ እኔ እበልጣለሁ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ነጭ ነኝ፣ እኔ አረብ ነኝ ለሚለው ደግሞ፣ ሱብሓነላህ፣ ولا فضل፣ ብልጫ የለም፣ للعربي፣ ለአረብ፣ على العجمي፣ አረብ ላልሆነው። عجمي ሲባል አረብ የሆነ ሰው በሙሉ عجم ይባላል። لا فضل፣ ምንም ብልጫ የለም፣ ምንም አይነት ብልጫ የለም። للعربي፣ ለአረብ፣ አረብ ላልሆነ፣ ولا عجمي፣ ዓጀም ለሆነ፣ على العربي፣ ዓጀምም ወደ አረብ ምንም ብልጫ የለም። ولا أحمر على الأسود፣ የአሁኑ white በሀገራችን ቀይ ነው የሚባለው አለ። በአረቦችም ቀይ በጥቁር ላይ፣ ጥቁር ወይም በቀይ ላይ፣ በሌላ በኩል ነጭ በጥቁር ላይ ወይም ጥቁር በነጭ ላይ። إلا بالتقوى። አንዲት የምትለየን ነገር ነው ያስቀመጠው አላህ ስብሓነሁ ወተዓላ። አንዲት ነገር ነው የብልጫ ያስቀመጠልን። ቀይም ብትሆን ጥቁርም ብትሆን፣ የበለጠ ዘር ቢኖርህም ምን ቢኖርህም፣ ከዚያ ብትመጣም ወደዚያ ብትሄድም ሰው ሰው ነህ። ሰው ሰው ነው። አላህ ስብሓነሁ ወተዓላ وخلقناكم من نفس واحدة፣ ከአንድ ነፍስ ነው የኸለቅናችሁ ብለዋል። ሰው ሰው ነው። ሰው ለሰው ሊበልጠው የሚችል إلا بالتقوى፣ በአላህ ፍራቻ ብቻ ካልሆነ። ያ የአላህ ፍራቻ ያለው የፍራቻው ያህል ብዛት ብልጠት አለው። ከዚያ በተረፈ ሰው ለሰው አይበልጠውም። የዛሬ 14 ክፍለ ዘመን በፊት ኤሮጳውያን ሴት የሰው ልጅ ናት ወይስ አይደለችም የሚል ፈረንሳይ አገር ነው መሰለኝ ኮንፈረንስ ተካሂደው፣ አዎ የሰው ልጅ ናት አሉ። ግን ወንድ ለማስደሰት ነው የተፈጠረችው። ከዚህ አይነት ጨለማ ነው ያ የወለደችህ እናትህ እህትህ ሰው ናት ሰው አይደለም በሚሉበት በነበረ ጊዜ ነው አላህ ስብሓነሁ ወተዓላ ይህንን አይነት declaration የሰጠው። ስለ ስራ፣ የሰራተኛ መብት፣ Labor Day ምን ይላል? حق العمل وأعطوا الأجير أجره قبل أن يجف عرقه። ለሰራተኛው የስራው ድካም ክፈለው፣ ሲሰራ የነበረውን ላብ፣ ላበቱን ሳይደርቅ። እኛ አሁን ደህና በሳምንት ወይም በ2 ሳምንት ወይ በወር እንከፈላለን። That's okay, no problem፣ እዛ ምንም ችግር የለውም፣ ደህና ነው። ግን ከዚያ በበለጠ ላቡን ሳይደርቅ ክፈለው ይልሃል። በስልጣን በምትይዝበት ጊዜ፣ መሪ በምትሆንበት ጊዜ፣ አቡበከር አሰዲቅ ረዲየላሁ አንሁ ምን አለ? መጀመሪያ ንግግሩ ምን ነበረ? أيها الناس፣ ሰዎች ሆይ። አሁን ይሄ በይዓ ተደርጉለት ወንበር ላይ እንትን ለህዝቡ እንትን ሲያደርግ ነው፣ lecture ሲሰጥ ነው። أيها الناس፣ ሰዎች ሆይ። ምንድን፣ ለምን يا أيها المؤمنين አላለም በዚያ ሰዓት? የሚያስተዳድረው በዚያ ሰዓት ለሙስሊሞቹ ብቻ አይደለም። ይሁዶች አሉ፣ ክርስቲያኖች አሉ፣ ሰኦን አሉ። በዚያን ጊዜ ሁሉ በመዲናም በሙሉ በመካም ሁሉ ጠቅልሎ ያሰለመ ጊዜ አልነበረም። أيها الناس ነበር ያለ፣ ሰዎች ሆይ፣ قد وليت عليكم ولست بخيركم። የእናንተን ኃላፊ፣ የእናንተን መሪ፣ የእናንተን ኸሊፋ ሁኜ ተመርጫለሁ፣ ከእናንተ በልጬ አይደለም። ሱብሓነላህ። ይሄ ሰውዬ ረዲየላሁ አንሁ ረሱል ዓለይሂ ሰላም ከኔ በኋላ ነቢ ቢኖር ነቢ ይሆን ነበር ብለው የመሰከሩለት ነው። ረሱል ዓለይሂ ሰላቱ ወሰላም ለሁሉ ያደረገልን ነገር ከፍለነዋል፣ ኢላ ሀዘ ራጅል፣ ለዚህ ግን አላህ ካልሆነ ልንከፍለው አንችልም ብለው የመሰከሩበት ነው። ስዲቅ የሚል ሹመት ያገኘ ሰሓቢ ነው ረዲየላሁ አንሁ። ከእምነቱ የበለጠ የስዲቅ ጥርጥር የሚባል ነገር አያውቀውም ነበረ። ረሱል ዓለይሂ ሰላም አለ አለ ነው። ይሄ ምን ይላል አሁን ለሰዎቹ ወጥቶ? أيها الناس፣ የእናንተ ኃላፊ ሆኜ ተመርጫለሁ። ከእናንተ በልጬ አይደለም። ከእናንተ በልጬ አይደለም። إن أحسنت فأعينوني፣ ጥሩ ስራ ከሰራሁኝ፣ ጥሩ ነገር فأعينوني፣ ደግፉኝ፣ ተባበሩኝ፣ ርዱኝ።
وإن أسأت فقوموني፣ መጥፎ ነገር ከሰራሁ አስተካክሉኝ፣ ሐታ በሴፍ ቢሆን አስተካክሉኝ ነው ያለው። እንደዚህ የሚል መሪ ይገኛል አሁን? United Nation፣ UN ይህንን declaration ምክንያት አድርጎ የዛሬ 70 ዓመት ሲያወጡ የሁለተኛው ዓለም ጦርነት ምክንያት በማድረግ ነው። በሁለተኛው ዓለም ጦርነት ይህ የማይባል የሰው ልጅ የረገፈበት ጦርነት ነው። በ humanity የደረሰውን ግፍ ለመገመት፣ ለመናገር የሚያስደምም ችግር ስለደረሰ ነው። በዚያ ወቅት የዛሬ 70 ዓመት ደግሞ እስላማዊ ስርዓት ተዳክሞ ምዕራባዊ ዓለም የነገሰበት፣ በዚያም ተያይዞ ወደ ጦርነት ገብቶ ይህ የማይባል ህልቂት የተፈጠረበት፣ አይ የሰው ልጅ በቃ እየረገፈ ነው እንደ ቅጠል ምናምን ተብሎ ነው፣ ታሪካዊ ተብሎ ነው የወጣው። አሁን ይሄ የሚያሳየን ከዚያ በፊት የነበሩ ግን እስላማዊ ስርዓት የበላይ በነበረበት ጊዜ ግን እስላማዊ ስርዓት ከሀገር ወደ ሀገር እየሄደ በሚያስፋፋበት፣ ፍቱሕ በሚያደርግበት የተመዘገቡ bloodshed የሉም። ይሄ ዝም ብሎ የደም ጎርፍ የለም። የተመዘገቡ human right abuse የለም። የተመዘገበ ለታሪክ የሚሆን ሊያጭበረብሩበት የሚችሉ፣ ፕሮፓጋንዳ ሊፈጥሩበት የሚችሉ መጥፎ ነገር አልተደረገም። ጦርነት ሲያደርግም በስነ ስርዓት፣ ሲያስተምርም በስነ ስርዓት፣ ሲነግድም በስነ ስርዓት የሰው ልጅ ለዚያ እኮ ነው አሁን በሙስሊሙ ዓለም minority የሆኑ ክርስቲያኖች አሉ። ለምሳሌ እንደ ምሳሌ ልንወስድ ከፈለግን የእነዚህ መብት ባይጠበቅ ኑሮ አሁን ሰዎች እንደሚናገሩት ሴፍ አንገቱ ላይ ተክለህ አስልም ወይም የለህም ቢባል ኑሮ ወይ አላሰልምም ብሎ ይታረዳል፣ ወይ ያሰልማል። ክርስቲያን የሚባል ነገር ወይ የሁድ የሚባል ነገር በአረቡ ዓለም which is the most dominate የሚያደርገው Islamic እንትን ሰው ባልነበሩ ነበር፣ survive አያደርጉም ነበር። መብታቸው ስለተጠበቀላቸው ነው። መብታቸው ስለተጠበቀላቸው survive አድርገዋል። የሁዶች በክርስቲያኖች መቀመጫና ማቆሚያ ባጡበት ጊዜ everywhere in the world በሙስሊሙ ስርዓት ግን ተከብረው ነበሩ። መብታቸው ተጠብቆ ነበር። ያኔም ነው አሁን ያሉበት ደረጃ እንዲደርሱም ያኔ ስለተጠበቁ ነው እንጂ ያኔ ቢታረዱ ኑረው፣ ያኔ ቢጠፉ ኑረው፣ የተገደሉ የታረዱ ከኖሩ ዒቃብ ነው። ይሄ ማለት ጀዛ ነው። ስላጠፉ የተገደሉ ሊኖሩ ይችላሉ። አማ as a civil ሆነው ግን ምንም በደል የደረሰባቸው ታሪክ የለም። እስላም በጣም የሚያኮራ ስርዓት ነው። ወደ ስርዓት ከመምጣቴ በፊት law enforcement ይኑር አይኑር፣ ይሄ አሁን የተጠቀሰው ትንሽ ትንሽ ፓራግራፎች ስለ human right እሱ ብቻ አይደለም ብያለሁ። ሌሎች ከኔ የበለጡ የመግለጽ ችሎታ ያላቸው ሊገልጸውትም ሊሆን ይችላሉ፣ ሊገልጹትም ይችላሉ። እኔ just የቻልኩትን ያህል ለማድረግ ነው ብያለሁ። በተለይ ደግሞ በ family አሁን ህግ አስከባሪ ይኑር። ለምሳሌ ያንን ህግ አስከባሪ ካለ፣ ስርዓት ካለ፣ ስልጣኑ ከያዝክ as a ሙስሊም ምናምን enforce የምታደርገው ነው። አንድ ሲዘለም ሳይ ዝም ብለህ አታይም። አንድ ሲያጠፋ ዝም ብለህ አታይም። አንድ ሲጨቆን ዝም ብለህ አታይም። No matter what፣ ሙስሊም ይሁን non ሙስሊም ይሁን። አሁን ግን ኃይል ስለሌለህ ሲዘለም እያየኸው ዝም ብለህ ራስህም እየተዘለምንም እየኖርን ነው። ግን as a ሙስሊም ደግሞ ያስተማረው ነገር አለ። ሙስሊም ያልሆኑ ነገር ቢጠቀሙበትም የሚረዳቸው ነገር። የወንድ حق الزوجة وزوجة፣ የባልና ሚስት መብት፣ እሱም በእሷ ላይ ያለው መብት፣ እሷን በእሱ ላይ ያላት መብት አስቀምጠዋል። ስለ አባትና ልጅ፣ الولد አባት ማለት ስለ አሁን حق الوالد على الوالد، حق المولود على الوالد። ይህ አሁን ሲተረጎም ምንድን ነው? ስለ ወላጆችና ስለ ልጆች ያለውን መብት ያስቀምጣል። ስለ ጎረቤት ያለው ሐቅ ያስቀምጣል። حق الجار على الجار፣ حق الأخ على أخيه፣ በወንድና በወንድማማችነት ያለውን መብት ያስቀምጣል። حق الشريك على شريك፣ በሁለት ሽርኮኞች፣ ሽርካ ምን ይባላል? ይሄ ባለጋራ ሆነ በአንድ እንትን የምትሰራበት እንትን። حق الله على العباد፣ አላህ በባሪያዎቹ ላይም ሐቅ አለበት። حق العباد على الله سبحانه وتعالى፣ ባሪያዎቹ ደግሞ በአላህ ስብሓነሁ ወተዓላ ሐቅ አለብን። ይሄ አሁን law enforcement የማያስፈልገው ነው። አምነህ አምነህ የምታደርገው ነገር ነው። ኢማን ያሌለው፣ በሙስሊም የማያምን ሰው ይህንን ነገር ቢያደርግም ይጠቅመዋል እንጂ አይጎዳውም። በዚህ የ70 ዓመት declaration አንድ ወንጀለኛ ወንጀሉ እስካልተረጋገጠ ድረስ ወንጀለኛ አይደለም። ወንጀሉ መረጋገጥ አለበት ወንጀለኛ እንዲባል። በዚያ ስርዓት ግን አንድ ወንጀል የፈጸመ automatically ወንጀለኛ ነው። አላህ ስብሓነሁ ወተዓላ ወንጀለኛ መሆኑን ተከትበዋል already። ወይ ንስሐ ማድረግ አለበት። አሁን ወንጀለኛ መሆኑ ከታወቀ ፍርድ ነው የሚሰጠው እንጂ ያኔ ወንጀለኛ ማለት ወንጀለኛ መሆን አይደለም እንትን የሚባለው። ምክንያቱም ትዕዛዝ ነው። አንድ ሰው መገደል የሌለበትን ነፍስ ሲገድል አትግደል፣ ይሄ ትዕዛዝ ነው። ከገደልክ የገደልክባት ሰዓት ወንጀለኛ ነህ። ይሄ የገደልክበት ጊዜ ሲረጋገጥ ነው። ጥሩ lawyer ይዘህ ምናምን ገንዘብ ኑሮህ ምናምን ካልተረጋገጠልህ ነፃ ነህ። እዚያ እንደዚያ የለም። ያደረክበት ሰዓትና ቀን ወንጀለኛ ነህ። ያደረግክበት ሲረጋገጥ ለፍርድ ነው የምትቀርበው እንጂ ወንጀለኛ መሆን ሊነገርህ አይደለም። Already ወንጀለኛ ነህ። ለዚያ ነው ዓለም እስልምና ከመጣ በኋላ በዚህ ስርዓት በምትተዳደርበት የነበረ ጊዜ እነዚህ አሁን human right declaration የዛሬ 70 ዓመት ፈጥረናል ብለው የሚናገሩ ያሉ ራሳቸው በታሪካቸው the golden age፣ ወርቃማ ዘመን ብለው ይጠሩታል። ከ dark age፣ ከጨለማ ዘመን ወደ ወርቃማ ዘመን የተሸጋገሩበት ጊዜ ነው የነበረው። ኮሶቮ፣ ቆርጦባ፣ ስፔን አሁን ወደ 8 ዓመት፣ እስከ ፈረንሳይ፣ እስከ ኤውሮፓ፣ ብዙ ኢንዲያ፣ ወደ ዓለም ምንም bloodshed ሳይደረግ፣ ብዙ bloodshed ሳይደረግ ያ የከለከለህን የታጠቀ ኃይሉን በማፍረስ ከጨለማ ወደ ብርሃን የተገባበት፣ የሰው ልጅ ሰው መሆኑን ያወቀበት፣ ሰው ልጅ ክቡር መሆኑን ያወቀበት ስርዓት ነው። በዚህ ስርዓት መክበር አለብን። ማርክሲዝም አምጣው፣ ሌኒኒዝም አምጣው፣ ማኦይዝም አምጣው፣ ክርስቲያኒዝም አምጣው፣ ጁዳይዝም አምጣው፣ ሁሉ ዚሞች ሰበስባቸው ኢስላሚዝም ላይ ቀርበው ተሸንፈው ይሄዳሉ እንጂ አያሸንፉም። አያሸንፉም። ምክንያቱ ይሄ ህግ የተደነገገው በአላህ ስብሓነሁ ወተዓላ ነው። ያንን ህግ የተደነገገው እነዚህ ሌሎች ዚሞች የተደነገጉ በሰው ናቸው። ከሰው ደግሞ አላህ ስብሓነሁ ወተዓላ ይበልጣል። ከሰው ደግሞ አላህ ስብሓነሁ ወተዓላ ያውቃል። ስለዚህ ለሰው ልጅ ላለፈው፣ ላለው፣ ለሚሆነውን ለዘላለም እስከ የውመል ቂያማ የሚሆን ህግ አለ። የተጠቀመ ይጠቀምበታል፣ ያልተጠቀመ አይጠቀምበትም። ይህንን ህግ እስከ የውመል ቂያማ ነባሪ ነው። እና as Muslims አሁን የሚሰራው ያለ declaration ማለት power አግኝቶ እንደ ስርዓት ሆኖ የዓለም ፖሊስ ሆኖ የሚያገለግለው ያለው የዛሬ 70 ዓመት የተጻፈው ታሪካዊ ተብሎ የሚነገርለት የ United Nation Declaration ነው፣ አይደለም? እስኪ ምን እየሆነች ነው? ይሄ 70 ዓመት ሲፈጠርም ችግር ስለተፈጠረ ነው የተፈጠረው። በሁለተኛ ዓለም ጦርነት ጭፍጨፋ፣ ይሄ የማይባል bloodshed ስለተፈጠረ ነው የተፈጠረው ይሄ እንትን፣ ይሄ ህግ። ከዚያ በኋላስ ምን እየሆነ ነው? አሁን እኔ እዚህ ሀገር፣ እዚህ ሀገር፣ እዚህ ሀገር ብዬ መጥቀስ እችላለሁ። መጥቀስ አያስፈልግም። على مسمع والمرأى፣ በአይን በምታየውና በጆሮ በምትሰማው ቴሌቪዥን ብትከፍተው አሁን ህፃን እንደ ድንች ሲፈርጥ፣ ሽማግሌ ሲገደል፣ ሴቶች ሲገደሉ፣ عمارة على رؤوس ساكنيها፣ ቤቱ ሰዎቹ ባሉበት ዝም ብሎ በላይ መጥተው ሲደበድቡ፣ ታዲያ እነዚህ ሰዎች አይደሉም? ኢንሳን አይደሉም? Human አይደሉም? ሊያስቆመው ይችላል። ላወጣው ህግ ሲደፈር የማቆም ኃይል አለበት። ምክንያቱ ኃይሉ እሳቸው ላይ ነው ያለው። ግን ይሄ የሚጠቀሙበት በትክክል ለሰው ልጅ መብት ማክበር ሳይሆን፣ የሰው ልጅ መብት መከበር አለበት ብለው ሳይሆን just gamble with for it፣ ለቁማር ነው። ለምሳሌ ደስ የማይላቸው መንግስት ካለ፣ ፖሊሱ የማይፈልጉት መንግስት ካለ፣ ዲሞክራሲያዊም ይሁን በጥሩም ያስተዳድር አያስተዳድር regardless በዚያ ይወነጀላል። የሰው ልጅ መብት ጥሰሃል ተብሎ ይወነጀላል። Doesn't matter። ደስ ከላላቸው ያክብር አያክብር ሌላ ጉዳይ ነው። ለዚያ ይጠቀሙበታል። በአይን በሚታይ፣ በጆሮ የሚሰማ፣ በጣም corrupted የሆነ፣ በጣም ኢ ዲሞክራሲ የሆነ፣ ኢ ሰብአዊ መብት የሆነ መንግስት ካለ ደግሞ የእነሱ ከሆነ okay, it's our baby፣ የኛ ልጅ ነው። ይሄ ነው። ለዚህም ነው የሆነ ህግ ቢያወጡ በዓለማችን ፍትህ፣ justice ሊሰፍን ያልቻለው። የሰው ልጅ ሰው መሆኑን ቀርቶ ያ አላህ ስብሓነሁ ወተዓላ ተክሪም አድርጎ ወለቀድ ከረምና በኒ አደም ያለው ምንም ክራማ አጥቶ በየቦታው በየቀኑ ህፃኖች፣ ሽማግሌዎች፣ ወጣቶች፣ ወንዶች፣ ሴቶች ሳይለይ እንደ እባብ ራሱ ራሱ ሲመታና በእሳት ሲጋይ፣ በቦምብ ሲጋይ እናያለን። በተለይ ሙስሊሞች እሱ አልነበረም እጃቸው። ልክ በዚህች ዓለም የበላይ የነበርን ህብረተሰቦች ነበርን። የዚህች ዓለም ሀያላን የሆኑ ሰዎች ነበርን። በዚያ ጊዜ ግን የሚወቀስ ታሪክ የለንም። የሚወቀስ ታሪክ ካለን በራሳችን በራሳችን ያጠፋነው ነገር፣ ከመንገዳችን ስንወጣ፣ ከዲናችን ስንወጣ አላህ ስብሓነሁ ወተዓላ ሰጥቶን የነበረ ኃይል ቀማን። እኛ ኃይል በነበረን ጊዜ ግን በእነሱ ላይ ይሄ የሚባል ለታሪክ የሚጻፍ መጥፎ ነገር አልተመዘገበም። በእነሱ አንደበትም ይነገራል፣ በእኛ አንደበትም ይነገራል። እነሱ ሁልጊዜ እነሱ በሚያሸንፉበት ጊዜ bloodshed ነው፣ መግደል ነው፣ መጨፍጨፍ ነው። ሲቪል የሚባል ነገር የለም። እዩዋት ኢራቅ፣ እዩዋት ሶሪያ፣ እዩዋት ቼችንያ፣ እዩዋት ኮሶቮ፣ እዩዋት አፍጋኒስታን። Just ቁጠረው፣ ማለቂያ የለውም። የት አለ ታዲያ? የዛሬ 70 ዓመት ለሰው ልጅ መብት ተብሎ የወጣው ህግ የት አለ? ምን ነው ታዲያ? የሚያሳዝነኝ ግን፣ በጣም የሚያሳዝነኝ አንዳንድ ሙስሊሞች ከዚህ declaration መብት ለማግኘት የሚንጫጩና የሚጮሁ የሚለምኑ አሉ። ምንም አታገኝም። As ሙስሊም ሆነህ ምንም አታገኝም። አይተናል። በዚህ declaration መሰረት እስከ ስልጣን የደረሱ አካላቶች ነበሩ፣ ድርጅቶች ነበሩ። አሁን እስር ቤት ነው ያሉ። የለም፣ አይሰራማ። First of all ለእኛ ተብሎ የተሰራ አይደለም። በእነሱ አመለካከት ልክ እንደ ድሮ እነሱ ለሴት human being ናት አይደለችም ወይ ብለው የተከራከሩ፣ human being ብለው እንትን admit አድርገው ግን ወንድን ለማስደሰት ነው የተፈጠረችው እንዳሉት፣ ለእኛም በእነሱ የ human being መብት እንትንም እምነትም ያላቸው አይመስለኝም። እንደ ሰው የሚቆጥሩንም አይመስለኝም። የት አባትህ ትደርሳለህ እኮ ነው። አሁን ምን አባትህ ታደርጋለህ? على مسمع والمرأى ስትደበደብ እኮ የት ትደርሳለህ? ድሮ አንዲት ሙስሊም ሮማ ላይ ተይዛ፣ ሮም ሲባል ያን ጊዜ የአሁኑ ኢሮብ ማለት ነው። ተይዛ ዑመር ብን ኸጣብ ረዲየላሁ አንሁ ሙዓዘዛ ሙከረማ አድርገህ የምትመልሳት ከሆነ መልሳት፣ ወይም look፣ ወይም ያንተ ሰራዊት በህይወት ለመኖር ከሚመኙት በላይ ሞትን የሚመርጡ ሰራዊትን እልክልሃለሁ ሲለው ወዲያው ነበር የመለሳት። አሁን ደግሞ ሙስሊም ያልተደፈረበት አገር አለ? ሙስሊም ያልተጨቆነበት አገር አለ? ሙስሊም የማይሰደድበት አገር አለ? ሙስሊም የማይወራበት፣ humiliate የማይሆን የማይወረድበት አገር አለ? Sorry አማርኛ የለም። Just ይሄ ብዬ አገሮች መቁጠር አያስፈልገኝም። Just turn on your TV፣ ቴሌቪዥንህን ክፈት ታገኘዋለህ። ሬዲዮህን ክፈት ታገኘዋለህ። Social media ህን ክፈት ታገኘዋለህ። መንገር አያስፈልግም እኮ። እነሱም እኮ አልደበቁትም። የት አባትህ ትደርሳለህ ብለው እኮ ነው على مسمع والمرأى የፈለጉትን የሚያደርጉ ያሉ። በዚህ የ70 ዓመት declaration ደግሞ ይመካሉ። እኛ ደግሞ የዛሬ 14 ክፍለ ዘመን የወጣው የጠራው ለ humanity፣ ለሁሉ ለሰው ልጅ፣ ለአማኞች ብቻ ሳይሆን ለሁሉ ሰው ልጅ የሚሆን የጠራ ህግ ይዘን ራሳችንን ደፍተን ባካችሁ ህገ መንግስት የሰጠኝ መብቴ ምናምን መብቴ ምናምን እንላለን። ارفع رأسك أنت مسلم፣ ሙስሊም ነህ፣ ራስህን ቀና አድርገህ ተናገር። ኮርተህ ተናገር። ኮርተህ ተናገር። የሚያኮራ ነገር ነው ያለ። የሚያኮራ ነገር ነው ያለ። የሚያሳፍር አይደለም። አንገት የሚያስደፋ አይደለም። ወይም የምትሸፋፈንበት የምታፍርበት ነገር አይደለም። አሁን በሀገራችን ድሮ ዮሐንስ ስልጣን ይዞ በነበረ ጊዜ ወይ ሙስሊም ወይ ክርስቲያን ትሆናለህ ወይ ትታረዳለህ ነበር የነበረው፣ ወይ አገር ትለቃለህ። የመኖር መብትም እንኳ አልተሰጠም። በእስልምና እንደሱ لا إكراه في الدين قد تبين الرشد። በእምነት ማስገደድ የለም። በእምነት ማስገደድ እንደሌለ እስላም ነው የጻፈው፣ እስላም ነው ያወረደው። أحبائي في الله፣ እኛ ሙስሊሞች ካልኮራንበት፣ እኛ ሙስሊሞች ካልተናገርንበት፣ እኛ ሙስሊሞች በዚያ ጸንተን አምነን ካልገለጽነው ማን ነው የሚገልጸው? ማን ነው የሚናገረው? እኛ ካልኮራንበት እነሱ እንዴት አድርገን ነው ለእነሱ ልናሳምናቸው የምንችለው? መጀመሪያ እስኪ እኛ እንመን፣ እኛ እንኩራ በዲናችን፣ በዲናችን እንኩራራ። ከሃይማኖት የበለጠ ሃይማኖት አለን። ከነቢይም የበለጠ ነቢይ አለን። በአምስት ነገር አበለጠው ረሱል ዓለይሂ ሰላም አላህ ስብሓነሁ ወተዓላ ከሁሉ አንቢያዎች። اليوم أكملت لكم دينكم وأتممت لكم نعمتي ورضيت لكم الإسلام دينا። ከአላህ አራት ነጥብ ተደርጎ የተሰጠን ሃይማኖት አለን። ሪዳ ያደረገበት፣ ኒዕማው ያወረደበት። ስለዚህ እኛ ካመንበት፣ እኛ ከኮራንበት ሌሎቹን ልናሳምን፣ ሌሎቹም ልንገልጽ እንችላለን። አሁን ግን ምንከራከረው ያለን፣ ምንፈልገው ያለን፣ ምንጫጫው ያለን እነሱ ካስቀመጡት ህግ ትራፊ እንዲሰጡን ነው ምንለምን ያለን። ህገ መንግስት የሰጠን መብታችን ምናምን ምናምን ምናምን። አላህ የሰጠህ መብትህ አለ። አላህ ያስቀመጠልህ መብት አለ። ያን ለዚያ መብትህ ታገል፣ ለዚያ መብትህ ተናገር፣ ለዚያ አላህ የሰጠህ መብትህን ተከራከር። አያሳፍርም። ለሁሉ ህዝብ፣ ለአማኙም ለኢአማኙም የሚያስተዳድር፣ ኢአማኖቹም በሰላም የሚኖሩበት፣ ተከብረው የሚኖሩበት፣ የሚበለጸጉት፣ የሚማሩበት፣ የሚያድጉበት ነው። እንኳን አማኞች። ወደ ሌሎች ፊሎሶፊ፣ ወደ ሌሎች እንትን መሄድ አይጠበቅብህም። As Muslim መልእክቴ ለሙስሊሞች ነው። እስላምን ለማጥላላት የማይደረገው ፕሮፓጋንዳ የለም። በሬዲዮ፣ በቴሌቪዥን፣ በ social media፣ በጋዜጣ፣ በመጽሐፍ የሁሉ ፕሮፓጋንዳ ተጽዕኖ ፈጥሮ እኛ ሙስሊሞች ራሳችን እንዳናቀና አድርጎናል። ግን we have to get out from this፣ ከዚህ ተጽዕኖ መውጣት መቻል አለብን። ከዚህ ተጽዕኖ ካልወጣን ዘለዓለም የተዋረድንና የተናነስን ሆነን እንቀራለን። ከዚህ ለመውጣት ደግሞ የኢማን ጉዳይ ነው። ኢማንህን ማጠናከር ነው። ኢማንህን መጎልበት ነው። ምን ትሆናለህ? አንድ ሰው አንድ ጊዜ ተወልደሃል። ምን እንደሚደርስህ የ40 ቀን በእናትህ ማህፀን እያለ በ40 ቀንህ ምን እንደምትሆን ሁሉ سبق عليه القلم። ሀብታም ነህ፣ ድሃ ነህ፣ ዕምርህ ጠዊል ነው፣ ቀሲር ነው፣ ትገደላለህ፣ ትታሰራለህ፣ ትገረፋለህ። ይሄ ሁሉ سبق عليه القلم። ዝረ ዝረ ትሞታለህ።
ሰርተህ ሙት። መናገር ካለብህ ተናገር። ከንግግር በላይ ማድረግ የምትችል ከሆነ ማድረግ። لا يكلف الله نفسا إلا وسعها። አላህ ስብሓነሁ ወተዓላ ለነፍስ የምትችለው ያህል ነው ኃላፊነት የሰጠ። እና በተቻለ መጠን በዚህ ዲን መመካት፣ በዚህ ዲን መኩራት፣ ለዚህ ዲን ማወቅ፣ ለዚህ ዲን መስራት ሁለት ነገር አለው። በአዱንያ ከብረህ ትኖራለህ፣ በአኼራ ደግሞ ጀነት ታገኛለህ። ይሄ ካልኩኝ ይበቃኛል። وإن أحسنت من الله، وإن أسأت مني ومن الشيطان. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم إني أشهد. فاللهم إني أشهد. أخوكم في الله عبد الوهاب، حفظني ورعاني وإياكم. والسلام عليكم ورحمة الله تعالى وبركاته.